የመንግስት primary responsibility የህዝቡን ደህንነት መጠበቅ ነው። Primary responsibility የሚባል አለ። እኔ እዚህ ጥቁር አንበሳ ነው የተማርኩት ሕክምና። እዚህ ጥቁር አንበሳ medical school ነው የተማርኩት ድሮ ድሮ፣ 25 ዓመት አልፎታል። እና አስተማሪዎቻችን እንከፋፈላለን። ፕሮፌሰር አስራት አሉ፣ ፕሮፌሰር ታዬ አሉ፣ እዛ ፕሮፌሰር ጆንሰን አለ። እኔ በአጋጣሚ ሁለት የገጠሙኝ ፕሮፌሰር አስራት ናቸው። እና ሲመጣሉ እሳቸው resident ሐኪሞች አሉ፣ እኛ ደግሞ ተማሪዎች አለን፣ እንከተላቸዋለን ፕሮፌሰርን በጣም በአክብሮት። አንድ ቀን አንድ በሽተኛ ጋር ሲሄዱ ያጣጥራል፣ ይጮሃል፣ ያለ ያቃስታል። ከዛ resident ሐኪሙ ሳይንስ ሊያወራ ይፈልጋል። ይሄ እንግዲህ በሽታው እንዲህ ብሎ ሊያወራ ሲል ለምንድን ነው የሚጮኸው አሉት። Pain አለው መሰለኝ አሉ። እኛ ሐኪም በጣም ነው የተቆጡት። በህይወት ያረሰው ምን አሉ ፕሮፌሰር? The primary responsibility of the physician is to relieve the patient of his pain. The primary responsibility of a physician is to relieve a patient of his pain. የመጀመሪያ ኃላፊነት pain ኑ እንዳይኖረው ማድረግ እንደሆነ አታውቅም ወይ? ጮሁ አረሳው። አሁንም ለእኛ መንግስት፣ በተለይ ለክልል መንግስታት መናገር የምፈልገው ይህንን ነው። The primary responsibility of a government is to relieve a nation of its pain. የመጀመሪያ ሊበቃ ይገባል። Stop the bleeding, stop the bloodshed። ስለሚደርሳቸው ነው፣ ይድረሳቸው። የሚፈሰውን ደም ማቆም አለባችሁ። የሚፈሰውን የሚታረዱትን ሰዎች ደም ማቆም ካልቻላችሁ አበባ ብትነሰንሱ፣ ሽቶ ብታርከፈክፉ ጉዳያችን አይደለም። አይቻልም ልትሉ ትችላላችሁ። ሙስጠፌ ችሏል። በጣም ያስፈራ የነበረ ዘመንን አሳልፎናል። እናንተም ሌላውን ነገር ተዉት። ይቅር ልማቱ ካስፈለገ፣ ይቅር እድገቱ ካስፈለገ፣ የሚታረዱትን አሮጊቶች አድኑ። የሚታረዱትን ሕፃናቶች አድኑ። This is your primary responsibility። ይሄ መናገር እፈልጋለሁ። በጣም ደስ ይለኛል ይሄን ደግሞ ስለተናገርኩ። በጣም ደከመን፣ ሰለቸን። ይህ ጨለማ ሳምንት፣ ይሄ dark ሳምንት፣ dark ቀን። የወረዳ አስተዳዳሪዎች ቆማችሁ ገጀራ የምታቀብሉ እግዚአብሔር ይፈርድባችኋል። የትም አታመልጡ፣ ከሰው ብታመልጡ። ስለዚህ ይብቃን። ሌላውን ነገር ስራችሁን ተዉት። ካስፈለገና ሄዳችሁ አሮጊት የሚያርዱትን ሰዎች ያዙ፣ ሕፃናት የሚያርዱትን ሰዎች ያዙ። ይሄ የካሌብ principle ነው።